ሰንሰለት 3 ወር የታሰረችበት በዮሴፍ ቤተ ክርስቲያን ለ3 ወር በቃ መንፈሱ ሲነሳባት በጣም በኃይል ስለሚጥላት በዚህ ሰንሰለት ነበረ የምናስራት እንዳትጎዳ እያልን ማለት ነው።
ኃጥእ ተብዬ ስም ለወጣልኝ በደሙ አስትቶ ጻድቅ አስባለኝ።
ወይኔ!
ማን ማን ናችሁ?
አይነ ጥላ።
እሺ።
መታት።
ሶስተኛስ?
የእባብ መንፈስ አለው።
የመጨረሻ አራተኛው ማን ነው?
የቤተሰብ ጣጣ ከጥንት የመጣ ነው።
የቤተሰብ ጣጣ ምንድነው? እቺን ብላቴና ማድረግ የምትፈልጉት?
ውይ ውይ፣ እንዳትኖር ከሰው ጋር። ትምህርቷን 4 ዓመት ነው ያቋረጥኳት። እንዳትማር ነው የምፈልገው።
እሺ።
ቤተሰቧን አሰቃያለሁ። አባቷን ልገላት ነበረ፣ አመለጠኝ። ለጠኝ እግሩን አስቆረጥኩት። ድብን አድርጌ ልገለው ነበር፣ አልተሳካልኝም። ውይ!
አባቷን እግሩን አስቆርጣ እግሩን አስቆረጥክ።
አዎ። አዎ።
በምን?
አበሰበስኩት፣ አበሰበስኩት ሰውነቱን።
ይህን ያደረግከው አንተ ማን ነህ?
መተት ነኝ።
መተት።
አዎ፣ ሰርቶ እንዳይለወጡ ነው የምፈልገው።
ሌላስ ምን ክፉ ነገር አድርገሃል ቤቷና እሷ ላይ?
ብዙ ነገር አድርጌያለሁ የማይባል። ወይኔ ግን ዛሬ ተያዝኩ። ከስንት ቦታ ነው ያመለጥኩት።
ተደብቀን የነበርከው እስካሁን?
አዎ።
ለስንት ዓመት ተደበቅ ውስጧ?
4 ዓመት።
4 ዓመት።
አዎ።
አይ ትንሽ ተቀመጥ።
አይ አይ አይ፣ አልፈልግም ብያለሁ እኮ እንዴ እንዴ! ልገላት ነበር እንደውም።
ግለጥ አይኗን እስቲ ግለጥ፣ ግለጢ።
አልችልም፣ አልችልም።
ና ወደዚህ ና፣ ውጣ ከውስጧ በኢየሱስ ክርስቶስ። ቻው። ለጌታ ክብር አምጡለት። እልልታ ጭብጨባ ለኢየሱስ። ተነሺ። ስምሽ ማን ነው?
ጫልቱ እባላለሁ።
ከየት መጣሽ?
ከቦረና።
ከቦረና። ከማን ጋር ነው የመጣሽው?
ከወንድሜ ጋር ነው።
እጅሽን ከፍ አድርጊ። ጌታ ሆይ በይ።
ጌታ ሆይ፣ ነፃ ስላወጣኝ አመሰግናለሁ።
ነፃ ስላወጣኸኝ አመሰግንሃለሁ። ሕይወቴን ከዚህ በኋላ ለአንተ ሰጥቻለሁ።
ሕይወቴ ከዚህ በኋላ ለአንተ ሰጥቻለሁ።
ጌታ ኢየሱስ ክርስቶስ ስም ለዘላለም ነፃ ትሁን።
ጌታ ሆይ ነፃ ስላወጣኸኝ ለዚህ ስላደረስከኝ አመሰግንሃለሁ።
እግዚአብሔር ያደረገልኝ እኔ ለ3 ዓመት ይጥለኛል፣ ትምህርት መማር አልቻልኩም። በቃ ትምህርት ቤት ሄጄ ይጥለኛል። ትምህርት ቤት ራሴ መቆጣጠር አልችልም። ከቤተሰብ ጋር አልስማማም። ተምሬ በቃ ትምህርት ሊያልቅ ስል ፈተና ሲደርስ ሁሌ ያመኛል። ከዛ ወደ ጸበል ይወስዱኛል። ለተከታታይ 3 ዓመት እንዲህ ያልኩኝ ትምህርቴን አቋርጬ በጸበል ነበርኩኝ። በጣም በቃ ስቃይ ነበር። እዛ ውስጥ በጣም ነበር የተሰቃየሁት። በሰንሰለት ነው የሚያስሩኝ። እንደ እብድ ነበር የሚያደርገኝ። ራሴን መቆጣጠር አልችልም ነበር። አሁን እግዚአብሔር ይመስገን ይሄው በቆሜ ለምስጋና መጥቻለሁ። አመስግኑልኝ። ብዙ ቦታ ሄጃለሁ፣ ብዙ ገዳም ሄጃለሁ፣ ብዙ ጸበል ወስዶኛል አባቴ። እዚህም ቆይቻለሁ ለ3 ወር ጸበል ውስጥ ግን ምንም ለውጥ አልነበረም። ጭንቀት ነው የሚሉኝ። እንትን ሆስፒታልም ሲሄድ ምንም የለም፣ ግን ጭንቀት በቃ ጭንቀት አለብሽ እንጂ ምንም አይነት በሽታ የለብሽም ነው የሚሉኝ። ግን ሁሌ ይጥለኛል። ከቤተሰብ ጋር አልስማማም። ወደዚህ ወደ በቃ በየቦታው ነው የምዞረው፣ ግን ምንም ከቤተሰብ ጋር መስማማት አልቻልኩም። አሁን ደህና ነኝ። እዚህ ከመጣሁኝ አሁን አንድ አመት ሆኖኛል። ለ3 አመት ያቋረጥኩኝ ትምህርቴንም ቀጠልኩኝ። ዘንድሮ 12 ጨርሻለሁ። ከዛ በኋላ ምንም አይነት ህመም የለም። ራሴን እንኳን አሞኝ አያውቅም። እንኳን የሚጥለኝ ይቅርና አንድ ቀን ራሴን እንኳን አሞኝ አያውቅም። አመስግኑልኝ። እኔ አማኝም አልነበርኩም።
ወንድሜ ልውሰድሽ ሁሌ ብሎ ይጨቀጭቀኛል። በቃ ስለማላምን ሲወስዱኝም እኔ አሹፌ ነበር የሚገባው። ስለማላምን እዚህ ከመጣሁኝ በኋላ እዚህ መጥቼ ተጸለየልኝ። እርኩስ መንፈስ ከላይ ጮሆ ሄደ። ከዛ በኋላ ደህና ነኝ፣ እግዚአብሔርን አመስግኑልኝ። ይሄው ቆሜ ያለው ትምህርቴንም ጨርሻለሁ፣ አመስግኑልኝ።
ስሜ አየለች ይባላለሁ። እግዚአብሔር ያደረገልን በጣም ብዙ ነው። ይሄ ነው የማይባል ነው ታሪኩ እና ተወርቶ የሚያልቅም አይደለም። 3 ዓመት ሙሉ መከራተት ማለት በጣም ከባድ ነገር ነው። በየጸበል ቤቱ እዚህ የመጣችው የሆነ የልጄ ጓደኛ ነበር። እዛ church እኮ በጣም አሪፍ church ነው፣ እስኪ ሂዱ ብሎ 2 ቀን እንደዚህ በተከታታይ ፕሮግራም መጥቶ በግድ ተይዛ ማለት ነው። ከዛ እሷም ተስፋ ቆረጠች። በቃ በየቦታ ሄዳ ምንም እንትን ስላት አሁንስ ሆናለሁ ብላ ተስፋ ቆረጠች። ከዛ ለ2 ቀን ተከታታይ መጣ። በሶስተኛ ቀን በቃ እግዚአብሔር ደረሰላት። እኔ እንኳን ባጠገቧ አልነበርኩም፣ ወንድሟ ነበረ። እኔ ለስራ ጉዳይ 2 ቀን አብሬያት መጥቼ አጋጣሚ እዛን ቀን ሲቀር የዛን ዕለት ነበረ አጋንንቱ ይወጣላት ማለት ነው። እና ከዛ ወዲህ ሰላም ናት። ትምህርቷን በየ ልክ ሰኔ ሲደርስ ይጠብቃል። ጸበል ቤት ቆይታ ዘንድሮስ ተሽሏታል ብለን ትምህርት ቤት ስትመለስ ልክ ሰኔ ሲደርስ ይጥላታል። በቃ ስጥላት እንደ አዘውሪት ይመስላል፣ ግን ጸበል ምናምን ሲያስነኩ ትጮኻለች፣ እንደ ሴት ታሾፋለች። በስመ አብ ላለ ሰው ሁሉ ታሾፋለች። በቃ ትስቃለች። እና እንደዚህ የሆነች ጊዜውን ያሳለፈችው 3 ዓመት ሙሉ። አሁን እግዚአብሔር ደርሶላት እዚህ church መጥታ እንደዛ ጥሏት ከተጸለያላት በኋላ ከቤተሰብ ከሁሉም ከልጆችም አትስማማም ነበር። አሁን ተስማምታ በፍቅር ነው የምትኖረው። ትምህርቷንም ይሄው ዘንድሮ ተፈትናለች። ውጤቷን እየጠበቀች ነው። እና እግዚአብሔር ይሄ ነው የማይባል ነገር ያደረገልን። ልጄን ከዛ ሁሉ አውጥቶ ዛሬ በጉባኤ ፊት አቁሞ ምስጋና እንዲሰጥ ያበቃ አምላክ አክብሩ። እኔ በተለያየ በሆስፒታልም ሆነ በጸበል፣ በተለይ በጸበል ሴጣን ታታልላለች። ዮሴፍ ቤተ ክርስቲያን፣ ሚካኤል ቤተ ክርስቲያን 3 ወር ተቀምጠን ልክ ፍልሰታ አካባቢ ሲደርስ አሞራ ነገር የሚመስል ሄደ ብላ ጮሃ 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 ቤተ ክርስቲያኑ እንደዚህ በእንብርክኳ ሄዳ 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 መጨረሻ ላይ ሶስት አሞራ የሚመስል ነገር በሮ ሄደ ስትል በቃ ሴጠኑ ሄደላት ብሎ እኛም ደስ ብሎ እንደገና መስከረም ሲመጣ በሰላም ወደ ትምህርት ቤቷ ተመለሰች። እና ይሄ ሁሉን በዚህ በተለያየ መልክ ነው ሴጠን ሰውን የሚያታልለው። በየጸበሉ ከምትንከራተቱ ወደዚህ ፈውስ አለ፣ ፈውስ እዚህ ቤት አለ። እምነት ካለ ያድናል። በሙሉ እምነት ወደዚህ ቤተ ክርስቲያን ኑ፣ ተፈወሱ። ያላወቃችሁት እወቁ። ፈጣሪ ያድናል። ኢየሱስ ያድናል።
አብራችሁ ጌታን አመስግኑ። አይምሮዋን ለፈታ ነፃ ላወጣት ለኢየሱስ ይገባዋል።
ይሄን ያደረገልኝ ኢየሱስ ነው። እኔ ያልሄድኩበት ቦታ የለም። ጠንቋይ ቤት እንኳን ሳይቀር አዋቂ ቤት ያልወሰዱኝ ቦታ የለም። ግን እዛ ምንም ድነት የለም፣ ስቃይ ነው። ኢየሱስ ነው የምፈውሰው። ወደ ኢየሱስ ኑ ነው የምለው።
ይሄ ሰንሰለት 3 ወር የታሰረችበት በዮሴፍ ቤተ ክርስቲያን ለ3 ወር በቃ መንፈሱ ሲነሳባት በጣም በኃይል ስለሚጥላት በዚህ ሰንሰለት ነበረ የምናስራት እንዳትጎዳ እያልን ማለት ነው።
ክብር ይሁን ለኢየሱስ። አላረክም ብዬ አላማርህም፣ ደግሞ በሁኔታ ምስጋና አላቆምም። ዘምርልሃለሁ ጠዋት ማታ፣ እቀኝልሃለሁ የሕይወቴ ጌታ። አላረክም ብዬ አላማርርህም፣ ደግሞ በሁኔታ ምስጋና አላቆምም። ዘምርልሃለሁ ጠዋት ማታ፣ እቀኝልሃለሁ የሕይወቴ ጌታ። ቢሞላ ደግሞ ባይሞላ፣ ቢሳካን ባይሳካ፣ ኧረ እኔ አላቆም ምስጋና፣ ኧረ እኔ አላቆም እልልታ። ደመና ቢታይ ባይታይ፣ ሸለቆ ቢሞላ ባይሞላ፣ ኧረ እኔ አላቆም ምስጋናዬ። እልልታ ያለው ለጌታ። አዎ ምስጋና ዝማሬ አላቆም እልልታ ምስጋና ዝማሬ እኔ አላቆም እልልታ ምስጋናዬ ዝማሬ አላቆም እልልታ ምስጋና ዝማሬ አላቆም። ክብር ይሁን። ከፍ ከፍ ከፍ! እልልታ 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 እልልታ! ጭብጨባ ከዚህ በላይ ሃሌሉያ!
እግዚአብሔርን በጣም ነው የሚያመሰግነው። በእኔ አንደበት ብቻ ያንሷል። እግዚአብሔር ምስጋና ብቻ ከኛ ስለሚጠብቅ አመሰግናለሁ። ለዘላለም ከሞትንም ካለንም በሕይወት ካለንም የእሱ ምስጋና መቼም አያልቅም። አመሰግነዋለሁ። ኢየሱስን በጣም አመሰግናለሁ።
የኢየሱስ ደም ዛሬም ትኩስ ነው፣ ዛሬም ትኩስ ነው፣ አማላጅ ነው። የጌታዬ ደም ዛሬም